ይህ የኢትዮጲስ ጊዜ ነው።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ።
ሆ ኢትዮጲስ፣ ኢትዮጲስ የኛ ናት ማማ።
ኦ ኢትዮጲስ፣ ኢትዮጲስ የኛ ናት ባባ። ልጆች ኑ፣ ኧረ ልጆች ኑ ኑ ኑ ኑ፣ ወደ ኢትዮጲስ ኑ ኑ።
ሰላም ፍቅር ከእናንተ ጋራ፣ ዘና በሉ በኢትዮጲስ ተራ። ቡምቤ ቡምቤ ቡቡዬም አለ ሆ ከአንድነት ጋራ።
የኢትዮጲስ ጊዜ ነው ገንዘቤ፣ እሷ ብትመክረኝ ነው ማንበቤ።
ሰላም ልጆች፣ እንዴት ናችሁ? ሳምንቱ እንዴት ነበር? ጥሩ ነበር አይደለ? በጣም ቆንጆ። እኛ ደግሞ ለእናንተ ቆንጆ ቆንጆ ፕሮግራሞችን አዘጋጅተናል። እንግዲህ ፕሮግራማችን ያስተምሯችኋል፣ ያዝናናችኋል። ስለዚህ ሳምንቱ ሙሉ በትምህርት ያሳለፋችሁትን እስኪ ደግሞ ከኢትዮጲስ ዛሬ ምን እንማር ብላችሁ ሁላችሁም ቁጭ ቁጭ ብላችሁ ፕሮግራማችንን ተከታተሉ። የመጀመሪያው ፕሮግራማችን እንግዲህ ኢትዮጲስ ባለፈው በአባይ የመንግስት ትምህርት ቤት ተገኝታ ነበረ። ስለዚህ ከልጆች ጋር ተረት አውርታለች። በጣም ጥሩ ጊዜ አሳልፋለች። ዝግጅቱ ምን ይመስላል የሚለውን ከዚህ ቀጥለን እንከታተል። የትም እንዳትሄዱ፣ እስከ መጨረሻው ከኛ ጋር አብራችሁ ቆዩ። እኔ ተመልሼ እመጣለሁ፣ ምክንያቱም በጣም ብዙ የምነግራችሁ ዝግጅቶች አሉ።
እንቆቅላችሁ። አንድ ባንክ አለ። በባንክ ውስጥ ሁለት ሰራተኞችና አንድ ሌባ ደግሞ ከውጪ ባንክ ውስጥ ገብቶ ለመዝረፍ ፈለገና በመጀመሪያ ባንክ ውስጥ ለመግባት ኮድ ወይም password ያስፈልግ ነበር። ከዛ በኋላ በመጀመሪያ አንዱ ሰራተኛ ሲገባ ዘበኛው 12 በል ሲለው እሱ 6 አለ። እሱ 6 አለ። ሌላኛው ሰራተኛ ደግሞ እሱ ገባ፣ አለፈና ገባ። ሁለተኛው ሰራተኛ ደግሞ ሲገባ ዘበኛው ምን አለው? 8 ሲለው 4 ብሎ ገባ። ከዛ ሌባው ደግሞ ሲመጣ ዘበኛው 4 ሲለው 2 ሲል ሌባው ታወቀበትና በፖሊስ አስያዘው። እንዴት ታወቀበት?
ሁለት ስለሆነ፣ ሁለት ስላለ።
ለምን አለ ሁለት?
ሁለት ሰራተኞች ናቸው።
አይ አይደለም። መልሱ ሁለቱ ሰራተኞች ያለፉት በፊደል ቆጥረው ነው። 12 6 ፊደል ስላለ የመጀመሪያው 6 ብሎ ገባ። 8 ደግሞ ዘበኛው ሲለው 8 4 ፊደል ስላለ 4 ብሎ ገባ። ሌባው ግን አራት ዘበኛው 4 ሲለው 3 ማለት ሲገባው 2 ስላለ ታውቆበት ተያዘ ማለት ነው። አመሰግናለሁ።
የግጥሜ ርዕስ ፀሐይ። ፀሐይ ገና በልጅነቴ በጨቅላ እድሜ ቆሜ መሄድ ሳልችል በሙሉ አቅሜ እናቴ ታቅፋኝ ፀሐይ ስታሞቀኝ ከአድማስ ወዲያ ማዶ ግለቷን ስትሰጠኝ ፀሐይ ባትኖር መቼ ቆሜ እሄዳለሁ? ቁጭ ብዬ ሳደንቅ የፀሐይ ውበቷን የምትሰጠኝ ደስታ ጸዳሏ ድምቀቷ። ስላዳመጣችሁኝ አመሰግናለሁ።
እምቡጥ ነኝ እኔ እምቡጥ አበባ፣ በጣም ቆንጆ ቆንጆ ሆድ የሚያባባ፣ ያየኝ ሁሉ ይወደኛል፣ እደጊ ተመንደጊ ይሉኛል። ጠዋት በማለዳ ከእንቅልፌ ነቅቼ እጄንም ታጥቤ ቁርሴንም በልቼ ወደ ትምህርት እሄዳለሁ። መማር እኔ እወዳለሁ።
ሁለት እህትማማቾች ነበሩ። ከዛ አንደኛው እህት ልጅ ሞተባትና ወደ አንደኛው እህት ልጅ ሞተባትና የሆነች ታምር የምትሰራ ቤት አለ። ከዛ እዛ ውስጥ ሄደችና መንገድ የሚያሳዩ ሁለት ሰዎች አሉ። ከዛ አንደኛውን ስትጠይቀው መጀመሪያ ይሄንን ምስር ልቀሚልኝና ወዴት እንደሚኬድ እነግርሻለሁ አለቻት። ከዛ አንደኛዋ እህት ደግ ነበረች። ከዛ ለቀመችላት አንደኛዋ እህት። ከዛ በዚህ ጋር ሂጂና አንድ አባት ታገኛለች፣ እሳቸው ይነግሩሻል አለቻት። ወደዛ ደግሞ ስትሄድ ወደዛ ደግሞ ስትሄድ እኛ ሰውዬ እግራቸው ቆሽሾ ነበረ። ከዛ እግሬን እጠቢኝና ቦታውን እነግርሻለሁ አላት። ከዛ እግሩን አጠበችና በዚህ ጋር ሂጂና ስትታጠፊ ቤት አለ፣ እሱ ነው ቤቱ። ጥቁር ውሻ ሲገባ ተከትለሽ እንዳትገቢ፣ ነጭ ውሻ ሲገባ ተከትለሽ ግቢ አላት። እሺ ብላ ጥቁር ውሻ ሲገባ ተከትላ አልገባችም። ነጭ ውሻ ሲገባ ተከትላ ገባችና ፈጣሪ ልጅ ስጠኝ ብላ ስትለምን ከሰማይ አንድ ሳጥን ተወረወረና ስትከፍተው ልጇን አገኘች። ከዛ ያቺ ልጅ ደግሞ ከዛ ሁለተኛው እህቷ ደግሞ እኔም እንደዚህ ማግኘት አለብኝ ብላ ሄደችና አጭበርብራ ወርቅ ልትቀበል ነበር። ከዛ በመጀመሪያ ስትሄድ ያችኛዋን ሴትዮ አገኘቻት። ይህን ምስር ልቀሚልኝና እነግርሻለሁ ያሉበትን ቦታ አለቻት። አረ እኔ እኮ ጎበዝ ልጅ እኮ ነኝ፣ እጄን ለእንደናንተ አይነቱ አላቆሽሽም ብላ ከዛ እሺ በዚህ ጋር ሂጂና አባት ታገኛለሽ፣ እሳቸውን ጠይቂያቸው እኔ አላቅም አለቻት። ከዛ ወደ እሳቸው ሄዳ ስትጠይቅ እግሬን እጠቢኝና እነግርሻለሁ አላት። ከዛ እኔ እጆቼን አላቆሽሽም አለች። ከዛ እሺ ሂጂና አሁን እዚህ ጋር ጥቁር ውሻ ሲገባ ነጭ ውሻ ሲገባ ተከትለሽ እንዳትገቢ፣ ጥቁር ውሻ ሲገባ ተከትለሽ ግቢ አለቻት። እሺ ብላ ስትሄድ ነጭ ውሻ ሲገባ ተከትላ አልገባችም። ጥቁር ውሻ ሲገባ ተከትላ ገባችና ፈጣሪ ወርቅ ስጠኝ ስትል ከሰማይ አንድ ሳጥን ተወረወረና አዞ ወርዶ በላት። ከዚህ ተረት የምንማረው አንዱ ለአንዱ መረዳዳትና ጥሩ ሰው መሆን፣ ለአባቶች መታዘዝ፣ ለእናቶች መታዘዝን።
አጨብጭቡለት።
ኮሮና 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 ስምህ ነው ገናና፣ የሆንክ ጸረ ጤና፣ ልክ እንደ ሙዚቃ የሆንክ የዓለም ቋንቋ። በቃ በቃ ወገኔ ንቃ፣ በቃ በቃ ወገኔ ነቃ። ጋሽ ድንቁ እጅግ ይጠንቀቁ፣ አባባ እጅጉ ፈጽሞ አይዘናጉ፣ እትዬ በለጡ አርፈው ይቀመጡ።
እንቆቅልሽ
ምን ያውቅልሽ?
አይሰማኝም። እንቆቅልሽ
ምን ያውቅልሽ?
ቢሄድ ቢሄድ የማይደክመው አንድ ላይ መልሱን ምንድን ነው?
ወንዝ። ወንዝ።
እሺ፣ በጣም ጎበዞች፣ አጨብጭቡ ለራሳችሁ።
ቀይዋ ወፍ ቀይዋ ወፍ በመስኮቴ ገባች። ቀይዋ ወፍ ቀይዋ ወፍ በመስኮቴ